السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ አላህ የተመሰገነ ይሁን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ተማም። እኔ ጋር ሁሉ ተማም ነው አልሐምዱሊላህ። ዛሬ ደግሞ ትንሽ ቪዲዮ ልስራላችሁ ብዬ መጥቻለሁ ውዶቼ። እንግዲህ አዳምጡና ቪዲዮውን like፣ share አድርጉ። እሺ፣ ሳታዳምጡ ጎበዝ በርቺ አትበሉኝ። ይሄን ነገር እየደጋገምኩ ነው የማወራው አይደል? አሁን ግን ቪዲዮውን አዳምጡና ከዛም በኋላ like፣ subscribe አድርጉልኝ ማለት ነው። ምን ልላችሁ ፈልጌ መሰላችሁ እህቶቼ፣ ወንድሞቼ፣ አንድን ነገር ለማድረግ ስትፈልጉ ወይም ደግሞ ለመናገር ስትፈልጉ መጀመሪያ አስተውሉ። አስተውላችሁ ለዛ ቪዲዮ ለምታዩትም ሆነ ለምታዩት ለምታዳምጡት አስተያየታችሁን ትሰጣላችሁ ማለት ነው። ምክርም ሆነ ስድብም ሆነ ምስጋናም ሆነ የፈለጋችሁትን comment ማስቀመጥ ትችላላችሁ ማለት ነው። እኔ ግን አንዳንዶቹ ሳያችሁና comment ኣችሁ ሳዳምጥ አንዳንዶቹ ምንም አታዳምጡም። ሳታዳምጡ comment ትጽፋላችሁ ማለት ነው። እና እሱም ሆኖ አንዳንዱ ደግሞ ምን ለማለት እንኳን እንደፈለግኩኝ፣ ምን ማለት እንደፈለግኩኝ ሳያዳምጡ አስተያየት መስጠት የሚቸኩሉም ወንድሞች እህቶች አሉ። እሱንም አይቼዋለሁ ማለሽ እሱንም አለፍኩት። ምንም ችግር የለውም። ሰው የመሰለውን መናገር ይችላል። እኔ መስሎኝ የሰራሁት ነገር ካለ እናንተ ደግሞ የመሰላችሁን አይ እንደዚህ ብታረጊ ጥሩ ነው፣ እንዲህ ብትይ ኖሮ ጥሩ ነበር፣ እዚህ ጋር እኮ ስህተት አለ ብላችሁ ብትጽፉልኝ ደስ ይለኛል። አይከፋኝም፣ ደስ ነው የሚለኝ። ለምን አሻሽዬ ለማቅረብ እሞክራለሁ ማለት ነው። እኔ እዚህ ጋር አሁን ለምክር ነው የመጣሁት ልመክራችሁ። አንዳንዶቹ ወንድሞች እኛ ሴቶች ያው ሚዲያ ላይ እየወጣን የምንፈልገውን እያደረግን የምንፈልገውን እንናገራለን አይደለ? ምግብ የሚሰራውም ምግብ እየሰራ ያሳያል። ሙያውን ሰው የሚችለውን እየሰራ ያቀርባል። እና እኔም ደግሞ በምፈልገው ነገር ሰርቼ ይሄንን እስኪ አስተያየት ካደረጉልኝ እዚህ ጋር ያንን ነገር እቀጥልበታለሁ ብዬ እሞክራለሁ ማለት ነው። ምግብ ከሰራሁኝ ምግቡን አያለሁ፣ ብዙ ሰው አያየውም። ብዙ ሰው የሚያየው ሰው የለም። ደክማለሁ ደክማለሁ ደክማለሁ፣ አያዩትም። ትንሽ ነው የሚያዩት። ወሬ ግን እዚህ ሞቅ ያለ ወሬ የውሸቱንም የእውነቱንም የሳኩ ምናምን ምናምን ካልኩኝ አስተያየት አላችሁ። ብዙ ነገር አየሁኝ እኔ ያኔ አስተያየሁት ማለት ነው። እንደገና እሱንም ትቼ ደግሞ አንዳንድ ወንድሞች እንደዚህ live ላይ ስታዩን በምን እንደምታስቡን አላቅም። ምን ለማለት ምን ለመናገር እንደፈለጋችሁ ራሱ አስተካክላችሁ የምታውቁ አይመስለኝም። እንዴት ብትሉኝ comment ላይ live ላይ ሆኜ የምትጽፉት ነገሮች አሉ። አሁን አንድ ወንድም ገብቶ ምን አለኝ፣ እኔ የክርስቲያን ልጅ ነኝ፣ እኔ ክርስቲያን ነኝ፣ ያደግኩት የሙስሊም እናት ጡት ጠብቼ ነው ያደግኩት አለ። Okay፣ የምኖረው ደግሞ ኢትዮጵያ ውስጥ አይደለም ከውጭ ውጭ ነው የምኖረው አለ። እሺ በቃ እሺ ያልን ተቀበልነው፣ እኛ አላህ ያስተካክል ምናምን ምናምን አለው። ከዛ ቀጥሎ ደግሞ እኔ ሙስሊምን እወዳለሁኝ ብሎ እኛን ሊመርቀንም ተነሳ። አሚን እሺ እናመሰግናለን አለው። መልሶ ደግሞ ሙስሊም የሆነች ሚስት ጥሩ የሆነች እንዲህ የሆነች እንዲህ የሆነች እኔ እድሜ ይሄን ያክል ነው፣ ያለኝን እድሜ ደስ ብሎኝ እንድኖር መልካም ሴት እፈልጋለሁ አለ። እሺ አላህ ይወፍቅህ፣ አንቺ ፈልጊልኝ አለ። እሺ እፈልግልሃለሁ አልኩት። በውስጥም ገብቶ አነጋገረኝ። ጥሩ መልካም ነገር ነው። እንዳውም እኔ የራሴን ታሪክ ተናገርኩኝ። እንዲህ ነበርኩ፣ እንዲህ ነበርኩ፣ በዚህም ሁኔታ ነው እዚህ ሀገር የመጣሁት። እናንተ ደግሞ አላህ መልካሙን ነገር ይምራ፣ መልካም ቦታ ላይ እንድትደርስ አላህ ያርግህ እያልኩ አወራሁት። አያችሁ፣ ሳያስተውል ሳያረጋግጥ ራሱ ሳያሳምን ስለመጣ ቱር ብሎ ጠፋ። ወዴት እንደገባ አላውቅም። ወዲያው ሪሙቭ አድርጎኝ ጠፋ ማለት ነው። ብፈልገው ቴሌፎኑን የደወለበትን ብፈልግ ላገኘው አልቻልኩም። ስለዚህ አንዳንድ ወንድሞችና እህቶች ለመናገር የምትፈልጉትን ከተናገራችሁ ተናገራችሁ ነው፣ በቃ ጥሩ ነው። መፍትሄ ሊገኝላችሁ ይችላል። ከመልካም ለ50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላል አይደለ? ያ አንተ ለምሳሌ ልበለህ፣ ያ ያነጋገርከኝ ልጅ ማለት ነው። የሚከብዱ ነገሮች ይኖራሉ። መፍትሄ ያገኛለሁ ብለህ ሚዲያ ላይ ገብተህ ተናግረሃል። እኛም እህቶች ሰምተንሃል፣ ዱዓም አድርገንልሃል። ግን አንድን ነገር ለማድረግ ስትፈልግ መጀመሪያ አስተውል። ካስተዋወልክ፣ ራስህን ካረጋገጥክ፣ እውነተኛ ሙስሊም መሆን ከፈለክ፣ እውነተኛ ሚስት መፈለግ እንዳለብህ ራስህን አሳምነህ መተህ ነው እኛን መጠየቅ ያለብህ። ለምን ሰውንም ለምን አዛ ታደርጋላችሁ? አሁን እኛ ሀሳባችንን ይሰርቀናል። ወይኔ እንዴት ቢቸገር ነው፣ እንዴት እስልምናን ቢወድ ነው፣ እንዴት አድርገን ነው የምናቀርበው? ሁሉም ዱዓ አደረገለት፣ ግን ውሸት ነው። አያችሁ፣ ይሄ ሰው ማታለል ይባላል። ማታለል ጊዜውን መግደያ፣ ዝም ብሎ አለ አይደለ? ዝም ብሎ ሮጦ መጥቶ አጋጣሚ ገብቶ እኛን አገኘን፣ ከኛ ጋር ለፍልፎ ወጣ። ግን እንደዛ መሆን የለበትም። አረጋግጠህ ራስህን ሁሉህን ሁለ ነገርህን አሳምነህ መምጣት መቻል አለብህ። ከሰማኸው ይህን ቪዲዮ አሁንም ቢሆን አላህ ይመልስህ፣ አላህ ያስተካክልህ፣ ወደ ልቦና አላህ ይመልስህ። እኔ ቆንጆ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ይሄ ቆንጅና ቱራብ ነው ሁሉም ነገር። ይሄን እወቀው። እኛ ጭቃ ነን፣ ከጭቃ ነው የተሰራ ነው። ይሄን ታውቃለህ። በመልካችን በጉልበታችን በምናችንም መመካት አንችልም። እኛ ሁሉ ነገር ያላህ ነው፣ የኛ አይደለም። ጉልበታችንም ያላህ ነው፣ ሀብታችንም ያላህ ነው። የሰጠን ነዕማ ሁሉ ያላህ ነው። እሱ ነው የሰጠን፣ በሱ ነው መመካት ያለብን። አንተ በመልክ ተመካ፣ በውበት ተመካ፣ አሜሪካን በመሆን Europe ላይ በመሆን ተመካ። በዚያን አጋጣሚ ሴቶች ሮጠው ይመጡልኛል ብለህ አስበህ ሊሆን ይችላል። ተሳስተሃል ወንድሜ፣ ተሳስተሃል። ከአንተ የበለጡ አሊሞች የተማሩ ቁርአንን ኩርሽም አድርገው በልተው ሀዲሳቸው እንደ ወተት የሚጣፍጥ አንጀት የሚያረስ የሚናገሩት የሚያወሩት ውሏቸው ስንቶቹ አሉ ሳውዲ አረቢያ ላይ። ኢትዮጵያን ብትሄድ እንደዛው። ግን አንተ አማለህ ሙምኪን ሴቶች ይመጡልኛል ብለህ አስበህ ከሆነ ተሳስተሃል። ራስን አስተካክል፣ አስተውለህና። እሺ ወንድሜ። እና ሌሎቻችሁም ደግሞ እንደዚህ አይነት የሚያሳስቱ ወንድሞች ይመጣሉ፣ ተጠንቀቁ፣ እንዳትሳሳቱ። አይታችኋል እህቶቼ ከኔ ጋር ነበራችሁ፣ እንደውም ዱዓ ስታደርጉለትም ነበረ። እና የውሸት ነገር አትናገሩ። የምትችሉትን አድርጉ፣ የማትችሉትን ተዝፊ ሌሽ ትጨነቃላችሁ። አትጨነቁ። እቺ ዱንያ ናት፣ ነገ ጥለናት ነው የምንሄደው። ዛሬ እንደዚህ አብረቅርቀን አምረንባት እየጨፈርን አንዴ አውሮፓ አንዴ ምን እያልን የምንኖርባት እስከ ጊዜው ነው። ጊዜያችን ስትደርስ ሁሉም አራግፈን ነው የምንሄደው። ስለዚህ ወንድሞቼ እህቶቼ እናስተውል። አንድን ነገር ለመናገርም ለመስራትም ስንፈልግ አስተውለን አስተውሉ፣ አረጋግጡ፣ ራሳችሁን አሳምኑ። ከዚህ በኋላ ኑ ወደኛ፣ እኛም ደግሞ የምንችለውን እንረዳችኋለን። እህቶቻችሁ ይረዷችኋል፣ ወንድሞቻችሁ አሉ ከጎናችሁ። እና ሰውን ለማሳሳት አትምጡ፣ እዚህ ቦታ ላይ አታሳስቱን፣ አላህን ፍሩ እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።